ሰንብታችኋል ውድ ተመልካቾቻችን? ቅዳሜ አቦላችን ተጀምሯል። በቅዳሜ አቦል በየሳምንቱ የሚያከራክሩ፣ የሚያወያዩ ርዕሰ ጉዳዮችን ወደ እናንተ ውድ ተመልካቾቻችን እያመጣን እናደርሳለን። በዛሬው ሳምንትም አንድ ጉዳይ መርጠንላችኋል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆይታ እንድታደርጉ በአክብሮት እንጋብዛችኋለን። እያስተናገድኳችሁ መንገሻ አዲሴ ከእናንተ ጋር ቆይታ አድርጋለሁ። በዚህ ሳምንት እንግዲህ መወያያ መከራከሪያ ርዕሰ ጉዳይ አድርገን የምናቀርበው መማር የሚመለከት ጉዳይ ነው። መማር ማለት ምንድን ነው? የመማር ዓላማውስ እስከ ምንድን ነው የሚሉ ሀሳቦችን እናነሳለን። በዛሬ የጋበዝኳቸው እንግዶች ጋዜጠኛ ምንችል እንግዳ ይባላል። አማራ ሚዲያ ኮርፖሬሽን ጋዜጠኛ ነው። በጣም ልምድ ካላቸው ጋዜጠኞች መካከል አንዱ ነው። እሱን ጋብዘንላቸዋል። ከመማር ሀሳብ ጋር በተያያዘ ልምዶችን ያካፍለናል። እንዳላማው ይባላል። በባህር ዳር ዩኒቨርሲቲ መምህር ናቸው። ከዛ ባሻገር በአማራ ሚዲያ ኮርፖሬሽን በየሳምንቱ በኒትሮ ሾው ይታወቃሉ። ኒትሮ ሾው አዘጋጅ ናቸው። ኪነ ህንፃና ህንፃን የተመለከቱ ጉዳዮችን ሀሳብ እያነሳ ያቀርባል። እንድትመለከቷቸው በዚሁ አጋጣሚ መጋበዝ እንወዳለን። ጋዜጠኛ ጋሻው እንዲሁ በዛሬው ውይይት ጋብዣዋለሁ። በአማራ ሚዲያ ኮርፖሬሽን እንግዲህ የግዕዝ ፕሮግራም አዘጋጅ ነው። ከዛ ባሻገር የነገረ መለኮት ምሩቅና መምህር ናቸው። እንግዶቼ አክብራችሁኝ ስለመጣችሁ በቅዳሜ አቦል ስም እጅግ አመሰግናችኋለሁ። ትምህርት ለግለሰብ፣ ለማህበረሰብ ብሎም ለሀገር ያለው ፋይዳ ቀላል የሚባል አይደለም። አንድ ማህበረሰብ የሚገነባው በትምህርት ነው። ከግለሰብ እንኳ ስንነሳ እንደ ግለሰብ ራሱ የሚገነባው ሀገር ለመገንባት የሚያስችለውን አቅም ኃይል የሚያገኘው በትምህርት ነው ተብሎ ነው የሚታመነው። ነውም ደግሞ በመማር ውስጥ ምናልባት ፊደል መቆጠር ብቻ ላይሆን ይችላል። በብዙ ልማዳዊ ሂደቶች ውስጥ የምናያቸው፣ በብዙ ባህል ውስጥ የምናያቸው እንደ ትምህርት የምንቀስማቸው የምንወስዳቸው ነገሮች ራሳቸው ትምህርት ናቸው። የከበረ ትምህርት ናቸው። የሀገራችን የእርሻ አስተራረስ ስናስብ ከትናንት እስከ ዛሬ በትምህርት ነው የተዋረደው አይደል የመጣው። ስለዚህ ትምህርት የሚገለጠው ምናልባትም ተመልካቾቻችን ፊደል በመቁጠር ብቻ ላይሆን ይችላል። ግን ማንኛውም ሰው የተባለው ሰው በራሱ የተማረውን አሁን ላለው ትውልድ፣ ቀጣይ ላለው ትውልድ በሚገባው ልክ አስተላልፏል ወይ፣ በሚገባው ልክ መማሩን አሳይቷል የሚሉ ሀሳቦችን ነው የምናነሳ። አንዳንድ ሀገራት እንግዲህ ትምህርት ላይ ጥሩ ስለሰሩ የተሻሉ ሀገር መፍጠር ችለዋል። እንደ ጃፓን፣ ቻይና ያሉ ሀገራት አሁን ባለንበት ሁኔታ ውስጥ በጣም ተጠቃሾች ናቸው። እነዚህ ሀገራት እንግዲህ ተገቢ ትምህርትን ለትውልዳቸው ስለሰጡ ተገቢውን ነገር ማግኘት ችለዋል ብለን ማንሳት እንችላለን። ምክንያቱም ትናንት የተሰራን ስሪት ነው ዛሬ ላይ ማግኘት የቻሉ። ትናንት ላይ የተሰራ ትምህርት ላይ የተሰራ፣ ትውልድ ላይ የተሰራ፣ ማነጽ ላይ የተሰራ ትምህርት ዛሬ ሀገራት፣ ግለሰቦች እኛ የምንቀናባቸው ሀገራት እስከ መሆን መድረስ የቻሉ ናቸውና ቀደም ብዬ ያነሳኋቸው ሀሳቦች አሉ። መማርና የመማር ዓላማው ምንድን ነው? ሰው ለምንድን ነው የሚማረው የሚሉ ሀሳቦችን።
ትምህርት ከተፈጥሮም ይገኛል፣ ከማህበረሰብ ይገኛል፣ ደግሞ በተመሰረቱ ተቋማት ውስጥ ይገኛል። እና የሰው ልጅ የ state of nature የምንለው ወይም በተፈጥሮ ሲኖር ራቁቱን ነው የነበረው። ከራቁት እና ጥራጥሬ እንደ ፍራፍሬ እንደ ጦጣ እየዘለለ ከሚበላበት ወደ ተሻለ ነገር የመጣው ከህይወቱ እየተማረ እየተማረ ወደ ልብስ መልበስ፣ ወደ አምርቶ አርሶ ወደ መብላት እና ይሄ over production ወይም ደግሞ ምርታማነትን እየጨመረ የግል ሀብትን እያካበተ እንግዲህ አሁን ወዳለንበት ካፒታሊዝም የመጣው ከትምህርት ጋር በየሂደቱ ካሉ ነገሮች ነው። እና ትምህርት የህብረተሰብን አኗኗር እና ህይወት፣ የሰው ልጅ መከራና ስቃይ ወደ ተሻለ ነገር ሁልጊዜ continuously በማያቋርጥ ነገር ውስጥ በካበተ እውቀት ወደ ተሻለ ነገር ለመምጣት፣ አዲስ ነገር ለማግኘት እና እውቀትን አዳብረህ ያን እውቀት ለማህበረሰብ በሚጠቅም መልኩ የማስኬድና የማካበት ሂደት ነው ብዬ ነው የማየው።
መማር ምንድን ነው ካልን በመሰረታዊነት የትምህርትን መሰረታዊያን ባህሪያትና ኢላማዎች ገንዘብ ማድረግ መቻል ነው። ይህን ገንዘብ ማድረግ መማር ወይም አንድ ሰው ተማርኩኝ ለማለት የትምህርትን መሰረታዊ ባህሪያት እና ኢላማዎችን ገንዘብ ማድረግ መቻል አለበት። የትምህርት መሰረታዊ ባህሪያትና ኢላማዎች ምንድን ናቸው ካልን የመጀመሪያው የእውቀት ግብይትና አብርሆት ናቸው። በዚህ አምድ ሰባት ነገሮች አሉ፣ ሰባት ኢላማዎች አሉት ትምህርት። የትኛውም ሀገር ምሉእ ትምህርት ነው የሚባለው። አሁን የማነሳቸውን ሰባት ኢላማዎች መምታት ወይም ምንድነው ማሳካት ከቻለ ነው። So የመጀመሪያው enlightenment ን ወይም ምንድነው አብርሆት የምንለውን ነገር ገንዘብ ማድረግ መቻል ነው። ሁለተኛው የትምህርት መሰረታዊ ዓላማ ክህሎትን ማዳበር ነው። እንግዲህ አንድ ነገር በአቅም ደረጃ ገንዘብ ከተደረገ በህይወት መተግበር መቻል፣ መግዘፍ መቻል አለበት። አሁን ለምሳሌ ሀሳብ አለ። ሀሳብ ሲተባበር እውቀት፣ እውቀት ሲተባበር ጥበብ፣ ጥበብ ግዝፈት ላይ ስታድር አገልግሎት ትሆናለች ነው። እንግዲህ ሰንሰለቱ ይሄ ነው። ሰው በህይወቱ ሁለት መሰረታዊ ተግዳሮቶች ወይም ውጣ ውረዶች አሉት። የመጀመሪያው አዋቂ ሰው መሆን ነው። ሁለተኛውና በጣም እጅግ ከባዱ ግን ባወቀው ልክ መኖር ነው። ያ ማለት በህይወት መገለጥ ማለት ነው። ብርሃኑ በሰዎች ፊት እንዲበራ ማድረግ መቻል ማለት ነው። ስለዚህ ይሄ ሁለተኛው ምዕራፍ ወይም በዘመን አገልግሎት ጊዜ ሰው በሰዎች ፊት የሚፈተንበት፣ የሚታይበት፣ የሚመዘንበት፣ በፍሬው ሕግ የሚታይበት፣ የሚገለጥበት አንቀጽን እንደ ማንሳት ያለ ነው። ሶስተኛው ሰብእናዊ እድገትን እንዲኖረው ማስቻል ነው። እንግዲህ በተወደደ ነገር ሁሉ በአብርሆት ይጀምራል ብለን እንዲጀምር እንዲሁ ደግሞ በተወደደች አገልግሎት ይጠናቀቃል ስላልን አንድ ትምህርት የማገልገል ብቃትን ማላበስ መቻል አለበት። ስለዚህ ስነ አገልግሎታዊ ንቃት እንዲኖረው ማድረግ መቻል አለበት። አራተኛው የአንድ የትምህርት መሰረታዊ ኢላማ ይሄ ነው እና ባህሪው ማለት ነው። ስለዚህ servanthood enlightenment ይባላል። በዚህ ሂደት ውስጥ እኛን የማገልገል ባህል እንዲኖረው አድርጎ ማሰልጠን መቻል አለበት። ስለ ተገልጋዮችን እውቀት እንዲኖረው ማድረግ መቻል አለበት። አሁን ብዙ ጊዜ እውቀት ሊኖረን ይችላል፣ አቅም ልንሰበስብ እንችላለን። ግን መጨረሻ ላይ የማወቃችን ሁሉ ምክንያት ለማገልገል ነው። ማገልገል ካለብን ተገልጋዮችን በትክክል ማወቅ መቻል አለብን። ባህላቸውን፣ እሳቢያቸውን፣ ሁኔታቸውን፣ ያሉበትን ሁኔታ እንዴት ማገልገል እንዳለብን መረዳት የምንችለው እነሱን ስናውቅ ስለሆነ ማለት ነው። አምስተኛው ህብራዊና ግላዊ ሁለንተናዊ ልዕልናን ማጎናጸፍ ወይም ልዕለ ሀያልነትን ማጎናጸፍ አንዱ የትምህርት መሰረታዊ ዓላማው ነው። በስድስተኛ ደረጃ ደግሞ የምናየው ግኝት፣ ፈጠራና ልዕልናዊ ቀጣይነትን፣ continuous የሆነ progression, like innovation, creation or creativity and progression የምንለው ነገር ማለት ነው። ይህ ይኖራል። በመጨረሻ ግን መደምደሚያው ሰላም፣ ፍትህና እኩልነትን ማስፈን ማስቻል ነው። እነኚህ ሰባት አምዶችን በአግባቡ entertain ማድረግ፣ ማንበር የቻለ አንድ ነገረ ትምህርት ወይም የትምህርት ስርዓት በአንድ ሀገር ላይ ትክክለኛ የሆኑ ሰዎችና ዜጎችን እና ትክክለኛ ስልጡን ሀገርን እውን ለማድረግ ይቻለዋል ብለን መውሰድ እንችላለን።
የሰው ልጅ ከመከራ፣ ከስደት፣ ከረሃብ፣ ከጥም፣ ካለንበት ድህነት፣ ከድንቁርና ነፃ ማውጣት ነው የመጨረሻው የሚሆነው አይደል? አንተ ራስህን ለሰዎቹ መስዋዕት ሆነህ ራስህን ማውጣት እሱ ነው ትልቅነትና የመማር መጨረሻው። እንግዲህ ሰባተኛውም መምህር የጠቀሱትና ጋሻው፣ ሰው ለምን ይማራል? የመማሩ ዓላማስ ምንድን ነው? ምክንያቱም አሁን ባለንበት ዓለም ውስጥ ብዙ የሚሰደዱ፣ ብዙ የሚያለቅሱ፣ ብዙ የሚንገላቱ፣ ብዙ ራቁታቸውን ያሉ፣ ብዙ የማይበሉ የማይጠጡ ብዙዎች አሉ። እነዚህ መታደግ አልቻለም ብዬ አስባለሁ። በዓለም ያለው ነገር ምንጩም መሰረቱም ቅድም ያልነው መምህርም ያሉት እነዚህ እነዚህ ተደማምረው ናቸው መጨረሻ ላይ የሚመጡትና ሰው ለምንድን ነው የሚማረው?
እኔ ልል የምችለው መማር ማለት ተፈጥሮን መረዳት ነው። ተፈጥሮን መረዳት ማለት ሰው ተፈጥሮን ሲረዳ፣ ራሱን ሲረዳ የሚኖርበት መንገድ ነው። አሁን ቅድም አንተ የጠቀስካቸው ነገሮች ሰላም አለመሆን የትምህርትን የተፈጥሮን በተዛባ መንገድ መረዳት ነው። ተፈጥሮን against አድርገን፣ against nature ብለን ስንሄድ የምንሄድበት መንገድ ነው። ተፈጥሮን መቃወም ነው። ስለዚህ ተፈጥሮን መረዳት ስንል ምንድን ነው? ሰው ከራሱ ጋር፣ ሰው ተፈጥሮን፣ እንስሳትን፣ እጽዋትን፣ አዝርዕትን የሚያይበት መንገድ፣ እንደገና ደግሞ ሰው መንፈሳዊም ነው። መንፈሳዊ መንገድ ሲረዳ እነዚህ ነገሮች መማር ናቸው። በመሰረቱ ሰው የሚማረው ከፊደል ብቻ አይደለም። ቅድም አንተ ስትገባ እንዳልከው ከፊደል ብቻ አይደለም። ያ ቢሆን ኖሮ በዓለም ላይ የመማር ስርዓቱን እስካሁን አስጠብቆ የሚቆየው በፊደል ያለፈ ብቻ ሊሆን ይችል ነበር። ግን አይደለም። ፊደል ያልነካቸው፣ የፊደልን ችግር የማያውቁ፣ የፊደልን ቀለማት የማያውቁ ነገር ግን የተማሩ ብዙ በርካታ ምሁራን አሉ። በጣም ምሁር የምትላቸው ምሁር አንጻራዊነት ነው። መማርም አንጻራዊነት የሚያሰኘው ለምንድን ነው? ከፊደል ብቻ አንጻር ከተነሳ ነው። ስለዚህ ከፊደል ውጭ የሆኑ እስካሁን እንደ ሀገራችን እንደ ኢትዮጵያ ካየሁ ደግሞ ፊደል የቆጠረውን ማህበረሰብ የሚያኖረው የተማረው ፊደል ያልቆጠረው ነው። አርሶ የሚያበላው፣ ጎልጉሎ የሚያበላው፣ በባዶ እግሩ ሂዶ የሚያስተምረው፣ የሚያበላው፣ የሚያጠጣው። ግን በተቃራኒው ደግሞ ይሄ ምን ይለዋል? እንደዚህ አድርጎ የሚያበላውን ደግሞ ምን ይለው ይጠራዋል መሰለ? ሳይማር ያስተማረን ይለዋል። ግን ተምሮ ያስተማረን፣ ሳይማር ያስተማረን እንገልጸዋል። እና ተፈጥሮን መረዳት ነው። ይህ ተፈጥሮን ተረድቶታል። አየሁ አይደል? በገበሬዎች በኩል ያለው እውቀት።
በአስኳላ በኩል ወይ ደግሞ ትምህርት ቤት ያለው እውቀት ምንድን ነው? አሁን ተፈጥሮ መረዳት ነው ካልን ከዛ ያለውስ ምንድን ነው? ምን ልንለው እንችላለን?
በዚህ በኩል ያለው ተፈጥሮን መረዳት አይደለም ብዬ ነው የማስበው። በእርግጥ ወደ ኋላ እንመጣበታለን እንጂ ተፈጥሮን መረዳት ቢቻል ኖሮ እንዳልኩ እኮ ነው፣ ለሰው ማዘን ነው፣ ሰውን ማገልገል እኮ ነው። ቅድም እንዲሁ ከገለጸው ነገር አንዱ ሰውን ማገልገል ነው። ለሰው መሬት መሆን ማለት እኮ ነው። ሰው ሲማር በጣም የሰው የመጨረሻ ትምህርት ተምሯል ከተባለ ትሁት ስብዕና ነው የሚሆነው አይደል? መገለጫው ትሁት ስብዕና ኖረው ማለት እኮ አገልጋይ ነው። ሊያገለግለው ነው፣ ለዛ ማህበረሰብ ሊያገለግለው ነው የተፈጠረለት። ስለዚህ አያሰድደውም፣ አያፈናቅለውም፣ መከራ አያደርስበትም፣ ችግር አያደርስበትም። ስለዚህ መፍትሄ ነው የሚሆነው ማለት ነው። መፍትሄው ደግሞ ሁለንተናዊ የሆነ መፍትሄ ነው የሚያመጣው ማለት ነው እንጂ የሆነ ብቻ አካል ላይ ብቻ አይቆምም። ስለዚህ ተፈጥሮን መረዳት ስንል ሰው የሚማረው ከምንድን ነው ከሚለው እኮ ነው። የመጀመሪያ ልቡ ነው የሚማረው። ሰው እኮ ራሱ ተገልጦ የማያልቅ መጽሐፍ ነው፣ ልቡ ነው። ሰፊ ልብ ያለው የሰው ልጅ ልብ ወይም የሰው ልጅ አእምሮ መረዳቱ በጣም ከፍ ያለ ነው። ከፍጥረት ሁሉ ልዕለ ፍጡር ነው። ከፍጥረት ሁሉ በላይ ከፍ ያለ ፍጥረት ነው ሰው ማለት። ከዛ ቀጥሎ ከልቦናው መማር ሲያቅተው ቀጥሎ የሚማረው ከተፈጥሮ ነው። ተፈጥሮ ደግሞ ዝርግ መጽሐፍ ነው። ባለብዙ ገጽ የሆነ ግን ተነቦ የማያልቅ መጽሐፍ ነው። ብናነበው ብናነበው የማንጨርሰው ተፈጥሮ ነው። ከመጽሐፍ ሁሉ የበለጠ ነው። ያውም ደግሞ ፊደል ለቆጠረም ላልቆጠረም ለምትለው ሁሉ የሚያገለግል ትምህርት ነው ተፈጥሮ ማለት። ከዛ ቀጥሎ ሰው የሚማረው ከመከራ ነው። መከራዎቹ የሚያስተምሩት ከምን አንጻር ነው? ሰው በሚገጥመው፣ በሚወጣው፣ በሚወርደው ላይ የሚያደርሰው የሚያገኘው ትምህርት ነው። ሰው እነዚህ ልቦናው ሲደበቅበት ነው ከዛ በኋላ በአራተኛ ደረጃ ወደ መጽሐፍት የሚመጣው። በነገራችን ላይ ከልቦና ያለው ምስጢር ሲደፈንበት፣ ሲዘጋበት፣ ሲቆለፍበት መክፈቻ ቁልፎቹ ናቸው እነዚያ ቅድም ያልኳቸው እንጂ መጀመሪያው ሰው ራሱ መጽሐፍ ነው። ተገልጦ የማያልቅ መጽሐፍ ነው። ሰው ስለሌለው ስለ ካልአን ወይም ደግሞ ሌሎቹ ፍጥረታት ያውቃል፣ ስለ ራሱ ግን አያውቅም። ለምን? ገና ያልተገለጠ መጽሐፍ ነው ሰው ማለት ማለት ነው። ስለዚህ መማር ከራስ የሚጀምረው ተፈጥሮ መረዳት ሲችል ነው የሚል እምነት አለኝ።
ዘመናዊ ትምህርት የሚባለው በአንተ እይታ ሌላ በር መክፈቻ ወይም ደግሞ ልቦናው ስለተዘጋ የመጣበት ነው ብለህ ነው የምታስበው?
በሚገባ አስኳላው ትምህርት ብለን የምንጠራው ሰው የተዘጋበትን አእምሮ መክፈቻ ቁልፍ ነው።
ጥሩ፣ በጣም አመሰግነው። ምን እችል ስጥልኝ እስኪ።
ፕሮፌሰር መስፍንን ነፍሳቸውን ይማርና የእሳቸውን አንድ ሀሳብ ልውሰድና እሳቸው ምን አሉ? ልክ ዩኒቨርሲቲ ኢትዮጵያ ውስጥ ሲጀመር ኃይለሥላሴም የተናገሩት ንግግር ነበር። ያው የግድ መዘመን ስላለብን እነ ጃፓን የሄዱበትን መንገድ፣ ጃፓን ያው በእልህ ነው ከምዕራባውያን ገንዘብ እየከፈለች scholarship ወጣቶቿን እየላከች ከምዕራባውያን እርምጃ ጋር መራመድ የቻለችው እና ያንን ነገር ለማምጣት ኃይለሥላሴ ዩኒቨርሲቲ የመጀመሪያው ሲከፈት የተናገሩት ነገር አገራችንን ለማዘመን ወደ ዘመናዊ መንገድ ለመፍታት ይህን ዩኒቨርሲቲ ከፍተናል። ነገር ግን አካሄዳችን የራሳችን ማንነት ባልለቀቀ መልኩ ዘመናዊ መንገዳችን እንድንቀጥል ታስቦ የተከፈተ ነው ምናምን ይላሉ። ግን እንደዛ አይደለም የሚሆነው እና ምንድነው ቤተ ክህነት ውስጥ ጋሻው ሊያግዘኝ ይችላል። ወንበር ዘረጉ የሚባል ወንበር አላቸው የሚባሉት መምህር በስራቸው አምስት ሰዎችን ይዛሉ። ከጥራት ጋር ሁሉ አያይዘው ነው ፕሮፌሰር የሚተነትኑት የነበረና ከትምህርት ጥራት ጋር አምስት ሰው ይዛሉ። አምስቱን በትክክል ነው የሚከታተሏቸው። እነዛ አምስቱ ወደ ቅኔ፣ ወደ ቅዳሴ፣ ወደ ምናምን የመጡ ናቸው። እነዛን በደንብ ይከታተሏቸው። ከነሱ ስር ደግሞ ወደ 10 እነዛ ደግሞ ዳዊት የሚደግሙ ምን የሚሉትን ደግሞ የሚያስተምሩ አሉ። እነዛ አስሮቹ ደግሞ ከታች ወደ 50 ሰው ነው የሚመጣው ሰውየው ጋር ሲደርስ 50 ነው አብዢ ዛፉን ስትሰራው። እና የትምህርት ጥራትን በትክክል ከባህላችን ውጭ ያፈነገጥን ስለሆነ ነው እንደዚህ ተምታቶብን የቀረው። ይሄ indigenous knowledge የምንለውም ነገር አለ። አሁን የእኛ ቤተክርስቲያን በጣም የተዘጋጀ curriculum ነበራት። በቃ በዛ መሄድ የምንችልበት ነገር ነው። ዘመናዊነት ስንል የምዕራባውያን አስተምህሮ እና ምናምኑ ተቀላቅሎ እንትን ያሉ ያ አያስፈልግም አይደለም። Hard science የምንላቸው አሉ። የትኛውም ሀገር የሚጋራቸውና የሰው ልጅ አኗኗር፣ የአኗኗር ዘይቤ፣ ህይወቱን የሚያቀሉ፣ ህይወቱን የሚጠቅሙ ነገሮች ይመጣሉ የምንጋራቸው። ነገር ግን ባህላችን ይለቀናል። በተለይ indigenous knowledge ላይ እዚህ ላይ አንድ ተረት መጥቀስ እፈልጋለሁ። ውሃ ይፈልጋሉ። የሆነ ቦታ ላይ ውሃ ያስፈልጋቸዋልና የውሃ ችግር አለ ተብሎ መንግስት እዛ ቦታ ውሃ እንዲቆፈርላቸው rig ወይም ይሄ ውሃ የሚቆፍረው ማሽን ይልካል። ይሄዳሉ፣ ይቆፍራሉ።
ይመክናል። ሶስት ቦታ እዛ ቀበሌ ላይ ሶስት ቦታ ሲቆፍር ሽማግሌዎቹ ዝም ብለው ያዩዋቸዋል፣ አላማከሯቸውም። መጨረሻ ላይ እነዛ አዛውንት የሰፈሩ ለእኛ ጥቅም ነው አይደል የመጣችሁት? ምን አለ እኛን ብታማክሩን ኖሮ፣ የሄዳችሁ የምትቆፍሩት ቦታ ውሃ የማይገኝ ቦታ ነው። ስለዚህ ሂዱና የምስጥ አፈር አለ፣ ከምስጥ አፈሩ ራቅ ብላችሁ እዛ አካባቢ ቆፍሩ፣ ውሃ ታገኛላችሁ አሉ። ሰሟቸውና ሲቆፍሩ ውሃው ተገኘ። ስለዚህ indigenous knowledge የሰው ልጅ ያካበቱ በጣም መሰረታዊ ነገር እኔ አለ ብዬ እዛ የማመጣው እሱን ነው።
ጋሻው ቅድም ያለው ተፈጥሮ በተፈጥሮ የተማረው ነገር አለ።
በተፈጥሮ የተማረው ነገር አለ።
በዘመናዊ መልኩ የሚሰጠው ትምህርት ሌላ መክፈቻ ቁልፍ ነው። ምናልባት እኛ ስለተዘጋብን የሚል ሀሳብ እየተናገረ ነበርና ምናልባት ስለዘጋ ነው ይመስለኛል አይደል? ይህን ነገር እያደረግን ያለ ነው በሌለበት ፍለጋ።
መቼ እንደተምታታ ባላውቅም ተምታቶብናል። በቃ ከዛም ከዛ የሚቃረብ ነገር ተምታቶብናል። እና በሂደት ያልከው ነገር ትምህርት የት ነው የሚቆመው? እንግዲህ እንደምታየው የሌኒን ኮፍያ ነው ያደረኩት። ሌኒን ምን ይላል? ያው በሶሻሊዝም የደርግ ልጅ ስለሆንኩ ማለት ነው። በደርግ ጊዜ መማር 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 አሁንም መማር፣ የሰው ልጅ ከትምህርት ከህይወቱ እየተማረ ይቀጥላል። ትምህርት የሚቋረጥም ነገር አይደለም። ግን ደግሞ ቅድም ወንድሜ እንዳላማው እንዳለው መጨረሻው መደምደሚያው serving humanity፣ ሰብአዊነትን ማገልገል ነው። እሱ ላይ ነው አሁን ችግሩ። አላስፈላጊ ፉክክር እና ስግብግብነት በትምህርት ውስጥ ሲታከል እነዛ ምሁራን እኩያን ናቸው እንጂ ምሁራንም አይደሉም በ definition ላይ ስንመጣ። ስለዚህ ባህልን መሰረት ያደረገ ነገር ይዞ ከሄደ በጣም ውጤት ያመጣል። I think ኢራን ትክክለኛ ነገር ከ Islamic Revolution በኋላ ትክክለኛውን መንገድ የሄደች ይመስለኛል። አሁን የለማ የሰው ኃይል አላት። ስለዚህ ምዕራባውያንን የሚገዳደር scholars ወይም ሳይንቲስቶችን ማፍራት ትችላለች። እና ከባህል ሂደህ ባህልህን ሳትለቅ ብትሄድ ኖረው እኛ የተሻለ ነገር እንሄድ ነበር። ሶሻሊዝምን ዘለን ገባንበት። የቻይና ሶሻሊዝም ነው የራሽያ ወይም የሶቪየት ህብረት ሞዴል ነው ስንል መሀል ላይ ስንዋልል ያኛውም ሲቀራመት ያኛውም ወደ እኔ ሲልህ ራሳችንን አጣንና አሁን ያለንበት የማንግባባበት ደረጃ ደርሰናልና ዶክተር ገበያው አንድ ጊዜ እንዳለው እናቶቻችንና አባቶቻችን የተማረ ልብ አላቸው። እኛ የተማረ ፊደል የተማረ ግን ያልተማረ ልብ ነው ያለን አሁን ያለነው ተማርን የምንል ሰዎች። ስለዚህ ባህልን ይዘ ማህበረሰብን በሚጠቅም መልኩ ነው ትምህርት ግቡን ማሳካት ያለበት። ቅድም እንደተባለው serving humanity፣ ሰብአዊነትን ማገልገል። አሁን ሰብአዊነት እየጠፋ ነውና ትምህርት ትንሽ አቅጣጫውን እየሳተ ያለ ይመስለኛል።
በቀደመው ጊዜ ኢትዮጵያውያን እንትናቸው ልዕልናቸው የት ጋር ነበር ስንል አሁን ያጣነው ብዙ ነገር አለ። አክሱምን ከሰራም በኋላ፣ ላሊበላን ከሰራም በኋላ፣ ብዙ የኢትዮጵያ ታሪካዊ ስፍራዎችን ካነጽም በኋላ አሁን ያለንበት ቦታ ደግሞ የሚታወቅ ነውና በዓለም በሀገር ውስጥ በጣም inspire ከሚያደርግህ ለሀገራቸው የሞቱ ለሀገራቸው መስዋዕትነትን የከፈሉ ሰዎች መካከል አንድ ባለ ታሪክ ብትነግረኝ ደስ ይለኛል መምህሬ።
እድገት እንግዲህ የሚያልቅ ነገር አይደለም አይደል? 300 ዓመት ተኝተህ ደርሰህ በ100 ዓመት ውስጥ በቃ እንዲህ ካልሆንኩ ብለህ ትውልዱን በጣም እጅግ ማጨናነቅ አትችልም። ምንድነው ይሄ? የሰው ልጆች በተሰጣቸው የምንድነው እቅድ መሰረት የእድገት የአብርሆት የዝማኔ ዘመኑን ዋጅቶ የመኖር ጸጋ መሰረት በትክክል አቅማቸውን የተጠቀሙ ባለመሄዳቸው የሚከሰተውን ውጣ ውረድ ለመዝጋት ለማስተካከል የሚደረግ ፍትጊያ ነው እንዲህ አይነት ነገሮች እንትን የሚያደርገው። ስለዚህ revolutionary የሆነ አብዮታዊ የሆነ እና ሂደታዊ የሆነ እድገትን ልናስብ እንችላለን በዚች ምድር። በዚህ ስንሄድ ጃፓን እኔ ለእኔ በጣም ጥሩ role model ነች ብዬ አስባለሁ። ትምህርት የሆነ አቅምን ሰብስቦ እያገለገሉ ስለመኖር ነው። የምናገለግለው ደግሞ ሌሎችን እኛንና ሌሎችን ነው። ይሄ ስለ አገልግሎት ሲታሰብ አሁን ብዙ ጊዜ አንድ በጣም በሎሬት ጸጋዬ ገብረ መድኅንና በስብሐት ገብረ እግዚአብሔር መካከል የነበረ አንድ መሰረታዊ እንትን ነበረ። እኔ ለእኔ ኖሬ አላውቅም ብሎ እስኪገጥም ድረስ ሎሬት ጸጋዬ ገብረ መድኅን በጣም selfless ነበር። ራሱን ትቶ ዝም ብሎ ለሀገር እንዲህ እንዲህ የሚኳትን ማለት ነው። ስብሐት ደግሞ ዝም ብለህ ለራስህ ኑር አንተ ሞኝ ይለዋል። ያንተን ፍላጎት ለማሟላት በምታደርገው ጥረት ለማህበረሰቡ ትኖራለህ ይለዋል። አሁን እውነቱ የቱ ጋ ነው ነው ቁም ነገሩ። በዓለምም ታሪክ ስናይ እንደዚህ ነው። እውነቱ ተዋህዶው ላይ ነው ያለው። አሁን ዓለም የጠፋው የተዋህዶው ጥበብ ነው፣ የውህደት ጥበብ ነው። አሁን እንደ ክርስቲያን ማህበረሰብ አሁን ብታስብ ክርስትና በሰውነት ነው የሚጀምረው። I think ሌሎችም doctrine ኦች ጋር እንደዚያ ነው ብዬ አስባለሁ። አማኝ ህዝቦች normally እንትን ሰውነት የሚጀምረው ወይም እድገት የሚጀምረው ሰው ከመሆን ነው። ሰው ሆኖ ከዛ ፈጣሪን ወደ መምሰል ማደግ ነው። ስለዚህ አማኝ ማህበረሰብ እኛ ሲል ሁሉንም ማለት ነው፣ ሁሉን ሰው ማለት ነው። Irrespective of anything ሰው መሆን በመሆን ስለሚጀምር እኔን ያልያዘ እኛ የለም። ስለዚህ እኛን በማገልገል ውስጥ እኔ ራስህንም የማገልገል እሳቤ ውስጥ ነው መግባት ያለበት። በተዋህዶ የከበረውን መንገድ ነው እና ዶክተር እጓለ ገብረ ዮሐንስ የሁለቱን እንትን አክሞ የመጣ ሰው ነው ብዬ አስባለሁ። እጓለ በተዋህዶ ከበረ ያለው በዚያ ምክንያት ነው። የእውነት በጣም ድንቅ ሰው ነው፣ በጣም ማለት ነው። እና እንደዚያ መሆን መቻል አለበት። Selfless፣ ባልንጀራን እንደ ራስህ ውደድ ማለት እኮ by default አንተ ራስህ እንድትወድ አድርጌ ፈጥሬ ያለው ነው። ይሄ ማለት ነው by default እንዲሁ እኔ አንተ ራስህን እንድትወድ አድርጌ ፈጥሬሃለሁ። ራስህን ለመውደድ በቃ ተፈጥሯዊ የሆነ ጸጋ አለህ ነው። ሰው ራሱን ወደ መጥላት የሚመጣው ከተፈጥሮ ጋር ሲጋጭ ብቻ ነው እንጂ ከተፈጥሮ ጋር ካልተቃረነ፣ ከተፈጥሮ ጋር ካልተጋጨ ሰው ራሱን ወደ መጥላት የሚመጣበት ምንም አይነት ምክንያት የለውም። ራሱን የመውደድ ጸጋና ችሎታ እንዲሁ ተሰጥቶታልና ማለት ነው። ስለዚህ ስለ ትምህርት እኛ ሀገር ስናስብ ቅድም ያሰብናቸው የተናገርናቸው ነገሮች ከስነ ፍጥረት ጀምሮ ራስን እስከ ማወቅ፣ explore እስከ ማድረግ የሚመጣውን ሰንሰለት መጀመሪያ በደንብ ታሳቢ ማድረግ ያስፈልጋል። መጨረሻው ማገልገል መሆኑን ታሳቢ ማድረግ ያስፈልጋል።
በዚህ ውስጥ ግን መምህር እንዳላማው ማለት በማገልገል ውስጥ እንደ ምሳሌ ሊነሱ አርአያ ሊሆኑ የሚችሉ በአንተ ውስጥ አንድ ሰው አለ ወይ?
ልመጣ ነው።
የጊዜ
ማንሳት የምፈልጋቸው ነገሮች አሉ እዚያ ጋር። እንግዲህ አሁን ታሪክ ልስብ ነው። እንግዲህ specific በሆኑ ርዕሰ ጉዳዮች በጣም ብዙ ሰዎች ልናነሳ እንችላለን፣ ከኛ ሀገር ጀምሮ ማለት ነው። ግን grand በሆነ፣ በጣም ጥቅል በሆነ ሁኔታ የአንድን ሀገር፣ የአንድን ሕዝብና ማህበረሰብ ሁለንተናዊ ሁኔታ በደንብ የቀየረ አብርሆትን ገንዘብ በማድረግ ደረጃ የሆነ ሀገር ሄጄ ምሳሌ ላነሳ እፈልጋለሁኝ። እኛ ሀገር በዛ ደረጃ አንድ ሰው በጣም breakthrough የሆነ፣ በጣም ምንድን ነው ሁሉን ነገር ፈቶ አሳይቶ ሀሳቡ ገዢ ተደርጎ በሁሉም የሀገሪቷ corner ሀሳቡ ገዢ ሆኖ የተቀነቀነለት ሰው የለንም። እውነት ለመናገር በጣም ይሄ እንግዲህ አንድም የእነኛ ሰዎች ሀሳብ ባለመንበሩ ምክንያት፣ ተደራሽ ባለመሆኑ ምክንያት የመጣ ነው እንጂ የሀሳብ ልዕልና ያላቸው ሰዎች ስላልነበሩን አይደለም። ምኒልክን ብናነሳ፣ እነ ላሊበላን ብናነሳ፣ ሌሎች ነገስታት ቴዎድሮስን ልናነሳ እንችላለን አይደል? ሊቃውንት አሉ፣ ማንሳት የምንችላቸው ሊቃውንት አሉ። እና እንዲህ አይነት አሁን እነዚህ ሰዎች ውስጥ የሚገራርሙ ሀሳቦችና የሚገራርሙ ታሪካዊ መዘክሮችን ልናይ እንችላለን። ግን grand በሚባል ምንድን ነው ታላቅ የሆነ ለውጥን በማምጣት ደረጃ ግን ወደ ሀገረ ህንድ ሄጄ አንድን ሰው ላነሳላችሁ እፈልጋለሁ። ይህ ሰው ስዋሚ ቪቬካናንዳ ይባላል። ከ1863 እስከ 1903 የኖረ ህንዳዊ ሰው ነው። ይህ ሰው ማህተመ ጋንዲን በ3 ዓመት ነው የሚበልጠው። ሁለቱ ሰዎች በተመሳሳይ የህንድ የባርነት ወይም የቅኝ ግዛት ዘመን ውስጥ ጫፉ አካባቢ ወይም መውጫው አካባቢ በሶስት quarter ብንከፍለው ሶስት ሶስተኛው ላይ የነበሩ ብለን የምናስባቸው ሰዎች ናቸው። እና በጣም እጅግ ከድሃ ቤተሰብ የወጣ፣ ህንድ ውስጥ ያለን የ caste ወይም class የሚሉት አላቸው። የመደብ class one፣ መደብ አንድ፣ መደብ ሁለት የተባለ ማህበረሰቡ የተከፈለ ነው። እና ያንን ልክ ያልሆነ የእሳቤውን ዝንፈት፣ አጠቃላይ በነገር ህይወት ዙሪያ ያላቸውን አረዳድ እና ያን ስሁትነቶችን በሙሉ ለቅሞ አውጥቶ ውጤታማ የሆነ የሀሳብ አብዮትና ርዕዮት መፍጠር የቻለ ሰው ነው። እንግዲህ 39 ዓመት ነው የኖረው። በ39 ዓመቱ የህንድን ስፋት ማሰብ ትችላለህ። እጅግ daily በእያንዳንዱ ህይወቱ ከ20ዎቹ ጀምሮ ከ25 ዓመት በኋላ ያለው ህይወት በእያንዳንዱ ቀን በጉዞ ላይ የተመሰረተ ነበር። የትኛውም ቦታ እየዞረ የሀገሩን ሰዎች ያስተምር፣ ያሰለጥን የነበረ ሰው ነው። ማህተመ ጋንዲ የእሱ ድንቅ ተከታይ፣ ድንቅ ደቀ መዝሙር ናቸው። በማህተመ ጋንዲ በኩል የእሱ ሀሳብ ሄዶ የኔልሰን ማንዴላን ጎብኝቷል። ኔልሰን ማንዴላ የእሱ ሀሳብ በጣም ተገዥ ናቸው። ዶክተር ማርቲን ሉተር ኪንግ የዚህ ሰው ሀሳብ በጣም አድናቂ ናቸው። እነዚህ ሶስት ሰዎች ጀርባ ይሄ ሰው እያለ ይሄ ሰው አለ። በየትኛውም የህንድ ሀገር ስትሄድ የህንድ የወጣቶች ብሔራዊ የወጣቶች ቀን በሱ የልደት ቀን ላይ ይከበራል። ብዙ ተቋማት አሉ በስሙ ለዘመናት የቀጠለ አሁንም ድረስ። አሁን recently ሳድጉሩ የሚባል አንድ በጣም ድንቅ ህንዳዊ መነኩሴ አለ። በዚህ አጋጣሚ ስለ ህንድ የምንኩስና ባህል ላንሳ። በዚህ አጋጣሚ አንድ በጣም ከህንዶች አንድ የሚገርም እንትን አለ፣ ፍልስፍና አላቸው። አንድ ህንዳዊ መነኩሴ ስራው basically በመሰረታዊነት ደረጃ አላማው ህንዳውያን በኑሯቸው ህይወት ውጣ ውረድ ውስጥ፣ አጠቃላይ በነገረ ህይወት አረዳድ ሂደት ውስጥ፣ በህይወታቸው ውስጥ ሊገጥሟቸው የሚችሉ የህይወት ጥያቄዎችን ለመመለስ የሚያስችል ልዕልናን ገንዘብ ማድረግ ነው። በቃ ይሄ ነው እንትናቸው እና ስራቸው ማሰብ ነው በዋናነት። እና mysticism ዮጋ ምናምን የሚባለው ጉዳይ በጣም ጉዳይ የሚሆነውና እንደ ባህል ሆኖ ጎልቶ የወጣበት ምክንያት አሁን እንግዲህ ማሰብ እንደምታውቀው ማሰብ ፍልስፍና ማሰብ ነው ይባላል አይደል? ግን ፍልስፍና በትክክለኛ ትርጓሜው ነጻነትን አስከብሮ ማሰብ ማለት ነው። ነጻነትን ሳታስከብር ማሰብ ለ deception ያጋልጣል። ምክንያቱም እዚህ ዓለም ክፋትና ደግነት አለ። የክፋት መንፈስ፣ የመልካም መንፈስ አለ። ቅዱስ መንፈስ የነጻነት መንፈስ ነው። ክፉ መንፈስ ደግሞ የነጻነት መንፈስ አይደለም። ስለዚህ አንተ ነጻነት በሚያስከብርልህ አውድ ውስጥ ሆነ ነው በነጻነት ማሰብ መቻል ያለብህ። ስለዚህ anyhow ማሰብ እንዲህ ሆኖ ግን በማሰብ ሂደት ውስጥ የሰው ልጆች በሙሉ በዓለም ዙሪያ ለማሰብ ይቀመጣሉ። ግን በቅዱስ መንፈስ ስር ሆነው ያሰቡት እና በዚያ ስር ሆነው ያላሰቡት ሰዎች አጠቃላይ የሚደርሱበት የእሳቤ ድምዳሜና የፍሬያቸው accordingly ይለያያል። ግን በማሰብ ደረጃ፣ ለማሰብ እጅግ በመሰጠት ደረጃ ግን ህንዶች ራሳቸው አንዶቹ ናቸው በዋናነት። እና ይህ ሰው በጣም እጅግ ለአሁኒቷ ዘመናዊ ህንድ እጅግ መሰረትን የጣለ founding fathers ከሚባሉት ድንቅ ህንዳውያን መካከል ግንባር ቀደም ተደርጎ የሚወሰድ፣ አሁን ሳድጉሩ የሚባለው በጣም በዓለም ታዋቂ የሆነ ህንዳዊ public speaker figure በምንም ርዕሰ ጉዳይ ላይ ይናገራል። ዩቲዩብ ገብተህ ብታይ he speaks in ስለምንም ነገር ያወራል። ምንድነው ይሄ አብርሆትን ገንዘብ ለማድረግ እጅግ ከመስራቱ የተነሳ እና ዘመኑን ዋጅቶ ቪቬካናንዳን የተካ ሰው ተብሎ የሚጠቀስ ሰዋቸው ነው በዋናነት ማለት ነው። እና በጥቅሉ እኛ ሀገር አሁን ስናመጣው እንግዲህ መዝጊያው እሱ አይደለ? እኔ በዚህ አንቀጽ በጣም ጥሩ።
በኋላ እናምጣት። በኋላ እናምጣት።
አመሰግናለሁ።
ጋሻ ልስጥህ እስኪ